እንዴት ናችሁ ጓደኞቻችን? ጥቂት ደቂቃ delay ስላደረግንባችሁ የከበረ ይቅርታ። ዛሬ ደግሞ ጥሩ ፕሮግራም እንደሚኖረን ተስፋ እናደርጋለን። ሁለት የምትወዷቸውን ሰዎች ይዤላችኋለሁ። ቢጃይ ቢጃይ ነው፣ ጌቱም ጌቱ ነው። የምናወራበት topic ግን በጣም interesting ነው። በተለይ የራሳችሁን ስራ መፍጠር፣ የራሳችሁን ቢዝነስ መጀመር ለምትፈልጉ ሰዎች በጣም ቁልፍ ጉዳይ ነው። ዛሬ የምንነጋገረው competitive advantage ን ማወቅ በሚል ጉዳይ ላይ ነው እና የሚመከረው ገና ከመጀመሪያው ጀምሮ ምንድን ነው ያለኝ competitive advantage ብሎ ስራን መጀመር እጅግ የሚመከር ጉዳይ ነው። ስለሆነ ቢዝነሳችሁን ለመጀመር የምታስቡም ጀምራችሁ ቢዝነስ ውስጥ ያላችሁም ጓደኞቻችን ብትካፈሉ፣ አብራችሁን ብትቆዩ ታተርፉበታላችሁ። በመጀመሪያ ግን ቢጃይን ልጋብዘው፣ ከዛ ቀጥሎ ደግሞ ጌቱን እጋብዛለሁ ወደ stage። ቢጆ ወደ stage እያመጣሁ ነው። እንዴት ሰነበት?
ሰላም ነኝ። እንግዲህ ተከታታዮቻችንን ይቅርታ ጠይቃለሁ። ጀርባዬ ጨለማ ነው። እንደ አጋጣሚ አንድ ቦታ ስላለው ይችንም በጀኔሬተር ነው እንትን የማደርገው። ደህና ናችሁ ወይ? እንደምናችሁ? በአመት አንድ ቀን መጣንላችሁ የሚለውን ባለፈው እንትናችን ምን ነበር?
በ15 ቀን መጣንላችሁ።
በ15 ቀን መጣንላችሁ። ክበር በለው ምናምን ምናምን።
አንበሳ፣ በጣም ደስ ይላል። Excellent። ዛሬ update እንሰጣቸዋለን። ባለፈው ሳምንት፣ ባለፈው 15 ቀን በነበረን ፕሮግራም ላይ አሸናፊ የነበረችው ሰላማዊት ኃይሉ የገንዘብ transfer አድርገንላታል። እሱም ብቻ ሳይሆን ትልቁና መልካሙ ዜና ደግሞ እኛ ከሰጠናት ከፍሬዘር በላይ ባለችበት ከተማ ላይ ከአንድ micro finance ጋር አገናኝተናታል፣ recommend አድርገናታል። እንግዲህ የሚጠበቅባትን ብቻ በማድረግ micro finance ኡ ደግሞ ተጨማሪ ፋይናንስ እንደሚያመቻችላት ተነጋግረው የአባልነት process ኧን ጀምራለች እና ይሄ ፍሬዘር የበለጠ ፍሬ እያፈራ የበለጠ ውጤታማ እየሆነ ነው። እንግዲህ ይቀጥላል ይቀጥላል። በዛሬው ዕለት ግን አይኖረንም ውድድር። ምክንያታችንን ወደ በኋላ አስረዳለሁ። በሚቀጥለው ፕሮግራም ላይ ግን ይኖረናል። ይኸው ነው። በአንተ በኩል እንዴት ነበር 15 ቀንህ? ምን አለ አዲስ ነገር? ውድድር እንዴት ነው? ፉክክር እንዴት ነው? Actually ፉክክር ወይም ውድድር አይደለም። Recognize ሊያደርጉን የሚፈልጉ ሰዎች ያው ለነሱ ነው አዲስነቱ እንጂ አንተም ህይወትህ lifestyle ህ ነው። ሌሎችም እጩ ሰዎች፣ ዶክተርንም እጅግ የማውቀው ሰው ነው። ኢዘዲን ካሚልም በጣም የምወደው አዳጊ entrepreneur innovator ነው። Actually የዛሬ 4 ዓመት እኛንን incubate አድርገን በማስተርካርድ ፕሮግራም ጋር መነሻ ካፒታል $3000 ሰተነው ወደ ስራ ያስገባ ነው። ከትምህርት ቤት ጀምሮ የነበረ ነው። አንተም አንተ ነህ እና ውድድር አይደለም። I think ሰዎች ይሄ እድል ለማን ይሰጥላችሁ በሚል sense ብንይዘው ይሻላል። ገና collaboration stage ላይ ነን። ፉክክር ላይ ገና ይቀረዋል ያለንበት dynamics እና እኔ እንደዛ ነው የማየው። ምን ትላለህ አንተ ቢጁ?
አው፣ ያው እኔ normally በውድድር አላምንም። እውነቱን በኋላ ገልጻለሁ። በእርግጥ ይህንን ነገር አስቦ ሀሳብ ላላቸው ሊጠቀሙበት የሚችሉ 10 ሚሊዮን ብር እሰጣለሁ የሚል አንድ የቻይና company ኢትዮጵያ ውስጥ base ያደረገ አንቴክስ I think በሻቱ በኩል ይህንን አደራጅቷል እና ያው የእኛ consent አይደለም። ምንድን ነው፣ ማንን እንደዚህ ትመርጣላችሁ ተብለው ወዳጆቻችንና የሚወድ እንትን አብረውን ያሉ ሰዎች በኢሜይል እከሌን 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 ምረጡ እንመርጣለን ብለው ያንን ምርጫ እንደ እጩ ወስዶ በእጩነት ደግሞ እነዚህ እነዚህ ሰዎች መጥተዋል እና እነዚህ ደግሞ በ vote መመረጥ አለባቸው እና 10 ሚሊየን መውሰድ አለባቸው የሚል የመጨረሻው stage ነው ያለው። እና በእርግጥ የኛ እንትን ባይኖርበትም ውድድር ስትፈልግ አንተ ራስህ ትገባለህ arena ውስጥ፣ የኔ የለበትም እና ቢሆንም ግን ብዙ ሰው ተከታዮቻችን፣ ወዳጆቻችን፣ ጀማዎቻችን ቢወዳደርልን፣ ቢወዳደርም እና ገንዘቡ ቢገኝም መልሶ ለወጣቶች ነው የሚሰጠው ብለው ነው ያመጡት። ግን እንዳልከው ኢዘዲንን እኔም አውቀዋለሁ። ኢዘዲን iCog Labs ላይ ሲወዳደር እንደ ዳኛ ዳኝቸው አውቃለሁ። በረከት ገበሬዋን እንትን አውቃታለሁ። ምንድን ነው በፌስቡክ ላይ ምናምን አውቃታለሁ። በጣም ጥሩ ልጅ የምትሰራ ነው። ኢዘዲን በጣም ጥሩ የሚሰራ ነው። ከዛ ዶክተሮቹን ግን አላቃቸውም እንዳጋጣሚ፣ ግን አሁን ሳያቸው በጣም የሚደንቅ ስራ ነው የሚሰሩትና ለምሳሌ እኔን ብትጠይቀኝ እነሱን ነው የምመርጠው። እኔ መጀመሪያ የምመርጠው
በጣም I was so touched፣ በቃ ልቤ በጣም ተነካ የጻፍከውን እያየሁ።
አዎ፣ እኔ አሁን እነሱን ነው የምመርጠው። አራቱም ጥሩ ሰዎች ናቸውና ጥሩ ነገር ለማድረግ ይችሉበታልና ምክንያቱም እኛ በራሳችንም ገንዘብ ሌሎችም ሰዎች እየሸለምን እንደዚህ እንደዚህ ስለሆነ እኔ እነሱን ነው የምመርጠው።
እኔ ግን ጓደኞቻችንም ጀማችንንም እዚህ ውስጥ ያሉትን ወዳጆቻችንን በሙሉ ቢጂአይን ምረጡ ነው የምለው። ምክንያቱም incubator ነህ።
ያስፈልጋቸዋል አይደለም፣ አላማ አላቸው ልጆቹ። By chance አሁን ለምሳሌ ዘዲን የሚፈልግበት አላማ ሊኖረው ይችላል። ያ ህልሙ ቢሳካ ደግሞ እሱ ወደፊት 10 10 ሚሊዮን ብር እየሰጠን ሌላ ልጆችን የሚያበቃበት እንትን ይኖራል። ምናልባት በረከት ገበሬዋም አላማ ሊኖራት ይችላል። የሆነ እንትን ብታረግበት በጣም እንትን ነው። ዶክተሩም ደግሞ ካየው በጣም ትልቅ ሰዎችን ይረዳሉ ምናምን ያደርጋሉ። እንደዚህ እንደዚህ እንትን ነው። ይሄንን ነው። በእርግጥ አሁን SMS ጋር ሲሄድ አራቱንም ነው የምመርጠው። By the way የምችል ይመስለኛል አራቱንም።
እሱም በጣም ወዳጃችን ነው። ለእኔም
እኔ እንዲያሸንፉ ሳይሆን I don't like that word, by the way። ለምን መሰለ፣ በወንድምና በእህቶቼ ላይ የምቀናጀው victory የለኝም። እኔ የለኝም ምልህ ድል መቅ ምናምን ምናምን I don't have that one። In case ብሎብኝ እንኳን እንትን ቢያደርግ ማለት ነው፣ ያንን አልፈልገውም። In case እንትን ብሎ ደግሞ mass ኡ ደግሞ እንትን አድርጎ እንትን ቢያደርግ ለ mass ኡ ነው የምትሰጠው። እና ለዛ ነው አንቴክስን በጣም እናመሰግነዋለን። እድሜው ይርዘም፣ እድሜው ይርዘም in a sense እንደዚህ አይነት social corporate responsibility ውን ቀስ በቀስ ከተለያዩ ጉዳዮቹ ባሻገር እነዚህን እያረዘማቸው ቢያመጣ፣ ሌላው ደግሞ በጣም ብዙ አዳዲስ ወጣቶች አሉና አሁን እነ ይዘዲን ብቁ ናቸው። በጣም አሪፍ ልጅ ነው። በረከትም እንደዛው፣ ሌሎችም እንደዛው። በጣም ብዙ እናቶች አሉ እንጀራ በመጋገር የሚተዳደሩ ምናምን፣ እነሱ ምጣድ መግዛት፣ ጤፍ መግዛት ምናምን የሚያስችልና boost የሚያደርግ አይነት ላይም ደግሞ መሰማራት ቢችል በጣም አሪፍ ነው። ለእኛም የምናልመው አይነት እንትን ስለሆነ ብዙ entrepreneurship እንትን ያደርጋል። Access to finance ን በ angel investor ወይ በውድድር ወይ ደግሞ በ bootstrap በምናምን እንደ ትምህርት ስለሆነ ነው። ይሄ venture capital፣ partnership፣ እድር፣ እቁብ ምናምን እንደዚህ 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 ማፈላለጊያ ማስተማሪያም ይሆናል ለወጣቶቻችን። ገንዘብ ከየት ታገኛላችሁ ቢባል እንደዛ ነው። ባንኮቻችንን ስታያቸው ብዙ process አላቸው እና Eurocentric ናቸው። ግን እንደዚህ እንደዚህ አይነት ባለሀብቶች ምናምን እዚህ ጋር ገብተው እንትን ሲያደርጉ ብዙ ሰው ይጠቀማል። እንትን እናደርጋለን። እኔ የምመርጠው እነሱን ነው። እኔን እንድመረጥ አልፈልግም።
ምን ብለውሃል መሰለ? ለምሳሌ የቲ ሰለሞን እንግዲህ እኛ የምንመርጠው አንተን ነው ብለሃለች። ታሪኩ ደግሞ ክቡር ኢንጂነር ቢጃይ በአካል ስላገኘው ስላሳየኸኝ ትህትናና ክብር አምላክ ክብር ያብዛልኝ። ምን ያህል ውስጤን እንዳነቃቃው ሳልናገር አላልፍም። ግን ብዙዎቹ የሚሉ እኛ እንግዲህ አንተን የመረጥነው አርፈህ ቁጭ በል አይነት ነገር ነው። ደስ ይላል፣ በጣም ደስ ይላል። የቲ ሰለሞን ሁሉም እጩዎች ምርጥ ናቸው፣ እኔ ግን አንተን የመረጥኩት ብለሃለች። ሄኖክም እኔ አንተን ነው የምመርጠው ግን ደግሞ ሁሉም አንደኞች ናቸው ብሏል። እውነት ነው፣ ሁሉም አንደኞች ናቸው።
መምረጥ ሳይሆን actually ምን እያልን ነው? የምርጫ የመምረጥ ሳይሆን ገንዘቡ ለእሱ ይሰጥልኝ የማለት ያህል ነው። በሚሰራበት ጉዳይ አምናለሁ። ምን በገንዘቡ የሚያደርገውን ነገር መደገፍ እፈልጋለሁ፣ ማየት እፈልጋለሁ። እኔም አሁን experiment ላይ ነኝ ከአንተ ጋር። ይሄ ገንዘብ መጥቶ የምትሰራውን ስራ experiment ልናደርግበት ነው። ዛሬ የጻፍከውን ጽሁፍ እያየው ነበር እና ለዛ ሲባል፣ ላለፈው ጥረት በሙሉ ሲባል ደግሞ ለአንተ አንተን እመርጣለሁ። ይሄ ግን አህመድም ኢዘዲንም በረከትም ሁሉም እንትናም የምናደንቃቸው የምንወዳቸው ሰዎች ናቸው። ወደ ዛሬ ፕሮግራማችን እንግዲህ ስንሄድ
ልል የፈለግኩት አንዴ ማስታወሻ ነገር ጠብ ላድርግና ይሄ ነገርም ኖረም አልኖረም እኔ ራሴ ገና 10 millions 20 millions እንትን ልሸልም ስለሆነ ተረጋጉ፣ ችግር የለውም፣ ተረጋጉ።
እውነት ነው፣ እውነት ነው እላለሁ።
በልልኝ።
ያው ሰምታችኋል። የቢጃይ ሀሳቡም ልቡም እዚህ ላይ ነው ያለው። ደስ ይላል። እንዲህ ያለ መቀባበል እና አንዱ በሌላው ማመን እጅግ ደስ የሚል ነገር ነው። ይህንን ልብህንም ነው የምንወደው ቢጃይ። ኑርልን፣ ክበርልን። ከዚህ በላይ ከዚህ በላይ ጨማምሮ ይስጥህ፣ ይሸልምህ፣ ያድምቅህ። ጓደኛችንን ጌቱን ደግሞ ወደ መድረክ እናምጣውና ዛሬ የምናወራው ቢጁ እንዳየኸው ስለ competitive advantage ነው። ነገር ግን በዕለት ተዕለት የቢዝነስ ንግዳችን ውስጥ ደግሞ competitive advantage፣ ልዩ የመወዳደሪያ ጥንካሬያችንን መለየት ማወቅ እጅግ ያስፈልጋል እና ይህንን ፕሮግራም ዛሬ የሚያካፍለን፣ share የሚያደርገን፣ ሲጽፍም ሲናገርም ደስ የሚለን ጓደኛችን ወንድማችን ጌቱ ነው። ጌቱን ወደ እዚህ አመጣለሁ። ጌቱዬ እንዴት ዋልክ? እንዴት አመሸህ? Light ህን ትንሽ ጨምራትና።
እንዴት አመሻችሁ ቴዲ?
እንዴት ነህ ጌቱ?
ካሜራው ጠፋብኝ።
ያንተ ካሜራ ጠፋ?
አይደለም፣ ቤቱ ጋር ነው ሰላም የምለው ሁሉ ጠፋብኝ። ልጁ ደህና ነህ እንዴ?
ሰላምታ፣ እንዴት ናችሁ? ሰላም ናችሁ?
እንደውም በዚህ ጊዜ ነበር ያቺ famous የሆነች ኮፍያን አድርገህ ብትከሰት አሪፍ ነው።
ያቺ የመቀደሟ ለሌላ ጊዜ እናረጋታለን።
በቃ እሺ።
ደስ ይላል። Thank you።
ለሌላ ጊዜ እናረጋታለን። እንዴት ናችሁ? ሰላም ናችሁ?
አስተማሪያችንን ጌቱን ማስተዋወቅ በጣም ከባድ ነው። የአንዳንድ ሰው bio experience ኡ እጅግ ብዙ ነው። ጌቱ በ background ከ engineering background ነው የተነሳው። ከዛ ወደ ቢዝነስ እና ወደ commerce የመጣ ሰው ነው። የዚህ ፕሮግራም ማብራሪያ ላይ እንዳልኩት ሲናገርም ሲጽፍም ሲሰራም እጅግ የተመሰገነ ሰው ነው። በጣም የምንወደው ወንድማችን ነው። ከ chemical engineering ወደ ቢዝነስ ነው የመጣው እና ለየት ያለ አካሄድ ነው የሄደው። መጀመሪያ engineering ተማረ፣ ከዛ commerce ውስጥ ቆየ። ትልልቅ ኩባንያዎችን ሲያማክር፣ ትልልቅ manufacturing company ዎችን እንደነ ሀማሬሳ ያሉ የዘይት ፋብሪካዎች ውስጥ በመስራት ስራ አሃዱ ብሎ የጀመረ የ business operation፣ የ business strategy፣ የ business management፣ የ marketing strategy consultant ነው፣ advisor ነው። ብዙ ተቋማትን መርቷል። ግን እድል ልስጠውና እንደው ይሄንን experience ህን ስትጽፍ እያነበቡ ሰዎችም curious ስለሚሆኑ እንደው ከምን background ይሆን የሚመጣው ስለሚሉ ሰብሰብ አድርገህ ንገረን እስቲ ስለ background፣ ከምን ውስጥ ነው የምትመጣው?
እሺ ቴዲ፣ አመሰግናለሁ እድሉን ስለሰጠኝ። ያው ምናልባት ዘግየት ብለው join ላደረጉ ስሜ ጌቱ ከበደ ነው የሚባለው። እንግዲህ ከቢጃይ ጋር ያው የአንድ ሰፈር ልጆች ነን እኛ፣ እንተዋወቃለን። ትምህርቴን እንግዲህ የመጀመሪያ ዲግሪን ከአዲስ አበባ ዩኒቨርሲቲ በ chemical engineering ነው የጨረስኩት። ከዛ ያው ትምህርት ከመጨረሴ በፊት 3 ሰሚስተር ሲቀረኝ ያኔ የኢትዮጵያ Food Corporation የሚባል ነበረ። ከኢትዮጵያ Food Corporation ጋር ተፈራርሜ ለ5 ዓመት ልሰራ ማለት ነው። ስለዚህ እንዳሁኑ ጊዜ አይደለም። ያኔ 3 ሰሚስተር ሲቀረኝ already የት እንደምገባ አውቃለሁ። ምናልባትም ከጨረስኩ በኋላ ቅዳሜ graduate አድርጌ ማክሰኞ ዕለት እኔ ስራ ተመድቤያለሁ። በእኛ ጊዜ entrepreneur ለመሆን የነበረው እድል በጣም ጠባብ ነው። ስለዚህ በአብዛኛው intrapreneur ወደሚባለው ወይም ደግሞ በአንድ ትልቅ ኩባንያ ውስጥ የሚሰሩ ስራዎችን በመስራት ወደ technocrat ነት የመጣሁ ነኝ ማለት ነው። እና more of ልክ እንደ ቻይና አመራሮች technocrat ነኝ ብል ነው የሚቀለው። ያው ብዙውን ጊዜ ደግሞ ከህንዶች ጋር፣ ህንድ ሀገርም ተምሬያለሁ እዚህ ከጨረስኩ በኋላ food technology area ላይ እዛ ተምሬ የ batch ኤ gold medal winner ነው የነበርኩት። ከዛ ደግሞ business leadership በ master ደረጃ ተምሬ ከ University of South Africa የ masters degree አግኝቻለሁ ማለት ነው። So ብዙውን ስራዬን የሰራሁት በዘይት ፕሮጀክት ላይ መጀመሪያ ስራ ጀመርኩ አማሬሳ። ከዛ በኋላ የማዳበሪያ ፍለጋ የጥናት ፕሮጀክት ላይ፣ በተለይ የድንጋይ ከሰል ፍለጋ ላይ እዛ ላይ ቆየው። ከዛ ደግሞ ቃሊቲ ምግብ አክሲዮን ማህበር ወይም ቸራሊያ በሚባል የ brand ስም ምርቶቹ የሚታወቁት እዛ ድርጅት የ production እና የ operation manager ሆኜ ሰራው። እዛው ድርጅት ውስጥ ዋና ስራ አስኪያጅ ሆንኩኝ። ከዛ ሌሎችም አምባሳደር ጋርመንት ዋና ስራ አስኪያጅ ነበርኩኝ። እንደዚሁም ፍሬንድሺፕ ኢንዱስትሪ የሚባል ሌሎች ሌሎች እንደዚሁ ብዙ ቦታዎች ዋና ስራ አስፈጻሚ በመሆን ሰርቻለሁ። WA Oil፣ KK እንደዛ እንደዛ። ከዛ ሌላ እንግዲህ በቦርድነት ደግሞ የተለያዩ እንደ ECX የመጀመሪያው group ውስጥ ለ5 ዓመት ያክል ያው prominent ከሆኑ group ኦች ጋር የቦርድ አባል ሆኜ እዛ ሰርቻለሁ። ከዛ ደግሞ አንዲት መጽሐፍ ደግሞ የዛሬ 7 ዓመት የታተመች Beacon የምትል መጽሐፍ አለች። ለ entrepreneur ኦች ይጠይቁኝ ስለነበረ የታተመ ነገር ከዛ ከ demand ተነስቼ የጻፍኳት መጽሐፍ ነበረች እና እንደተጻፈችም ወዲያውኑ ያለቀችው መጽሐፏ አሁን 7 ዓመት ሆኗታል። እንደገና ትታተም የሚል በጣም ብዙ ሰው አለ። ትታተማለች ማለት ነው። ይህን ይመስላል ባጭሩ።
እኔን ጨምሮ ብዙ ሰው እንደገና ትታተም፣ አማዞን ላይም available ትሆንልን እያልን ነው። እጅግ የሚገርም experience ነው ያለ። ለዛ ነው ማህበራዊ ህይወትን፣ ቢዝነስን፣ business leadership ን፣ marketing ን እየቀላቀልክ የምታመጣበት የምታይበት angle እጅግ በጣም ደስ ይለናል። ጽሁፎችን ደግሞ ለረዥም ጊዜ በመከተልም ኖረናል። ዛሬ ደግሞ የምናወራው በ competitive advantage የምንለው የአማርኛ አቻ ቃል እኔ ወይም አቻ እንትን አላገኘሁለትም። ምን እንደምንለው አላውቅም፣ ግን የግድ ደግሞ መተርጎም አለብን ብዬ አላስብም እና እንዳለም ብንለምደው ችግር የለውም። Competitive advantage የሚለውን ምንድን ነው? ከሱ ብንጀምር መጀመሪያ ምንድን ነው እሱን ምንድን ነው ይሄ competitive advantage የሚለውን ካየን በኋላ ከአንተ ጋር በመቀጠል እንዴት እንገነባዋለን፣ ምን ያደርግልናል የሚሉትን እነዚህን ሶስት ነገሮች አይተን በመጨረሻ ምን ጥቅም ይሰጠናል የሚለውን ወደ ማየት እንሄዳለን ማለት ነው። ግን competitive advantage በ business ውስጥ ምንድን ነው ከሚለው እንጀምርና አንተ እንደፈለግ ምን ጥቅም አለው፣ እንዴት እንገነባዋለን፣ ያደርግልናል ወደሚለው መሄድ ትችላለህ።
Alright፣ እንግዲህ ምንድን ነው
ልጁ ሀሳብ
advantage ማለት የመወዳደር አቅም ወይም ደግሞ
አንድ ጊዜ ጌቱዬ፣ አንተን ከማስጀመሬ
አልተሰማኝም አሁን ያልከው ቴዲ።
እሺ፣ አንተን ከማስጀመሬ በፊት
Competitive advantage ማለት ተወዳዳሪነት።
ቢጃይ ሀሳብ አለህ ባካሄዳችን ጥሩ ነው፣ በዚህ እንቀጥል ወይስ መጨመር የምትፈልገው ነገር አለ? ሰላም ነው?
ይቀጥል፣ ይቀጥል፣ ይቀጥል።
Thank you። እሺ ጌቱ ቀጥል።
Okay።
እሺ፣ እንግዲህ competitive advantage ማለት በተለይም ደግሞ unique competitive advantage ስንል ለአንድ ተወዳዳሪ የተለየ የመወዳደር አቅሙ ማለት ነው። ከሌሎች በተለየ ሁኔታ የተፎካካሪነት ወይም የተወዳዳሪነት አቅሙ ምንድን ነው የሚለው የሚታይበት ነው ማለት ነው። ለዚህ እንግዲህ በጣም በመጀመሪያ ሰዎች በደንብ በምሳሌ እንዲረዱት ለማስቻል Bible ላይ ወይ መጽሐፍ ቅዱስ ላይ ያለውን የዳዊትና የጎልያድን ሁኔታ ማስተያየት ጥሩ ይሆናል ማለት ነው። ለምሳሌ ዳዊትና ጎልያድ በሚተያዩበት ጊዜ ለፍልሚያ ሲጋጠሙ ጎልያድ በጣም huge ነው፣ ትልቅ ነው። ከዛም በፊት ያው ጦረኛ ነው። የኋላ background ኡ በጣም ትልቅ ነው። ዳዊት ደግሞ ትንሽ ልጅ ነው፣ እረኛ ነው። ገና ከእረኝነት የመጣ ነው። የጦርነት ልምድ የለውም፣ የመፋለም ልምድ የለውም። ምንም ማንም ሲያይ እንግዲህ immediately የሚደመድመው ምንድን ነው?
ጎልያድ ያሸንፋል ብሎ ነው የሚደመድመው ማለት ነው። ነገር ግን ዳዊት immediately ያየው የጎልያድን ትልቅነት ሲያይ ለሱ እንደ competitive advantage ያለው፣ አንድ ወዳጄ ዶክተር ኤርሲዶ ሁሌ እንደሚለው "Wow፣ ይህንንማ መሳት በጣም ከባድ ነው" አለ። ለመሳት የሚያስቸግር ነው፣ ለመምታት አይደለም፣ ለመሳት የሚያስቸግር ነው ብሎ ደመደመ ማለት ነው። እና በምንድን ነው መሳሪያውን ለወጠው? በፊት የነበረው ያኛው ጎልያድ ጠብቆ የነበረው የእጅ በእጅ ፍልሚያ እንደሚኖር አድርጎ ነው ያሰበው። ዳዊት ግን ፍልሚያውን በለመደበት እሱ በሚያውቀው ወደሚያውቀው ነገር ቀየረና በወንጭፍ ወንጭፍ ውስጥ ጠጠር አስገብቶ ከዛ ኢላማውን አልሞ ሌላ ጊዜ አውሬዎች በጎቹን እንዳይበሉበት ሲያባረርበት እንደነበረው በዛ መልክ ነው የገጠመው ጎልያድን ማለት ነው። Then ከዛ በኋላ የሆነውን ያው ሁሉም የሚያውቀው ነገር ነው። ጎልያድ ተመታ፣ ግንባሩ ላይ ወደቀ ማለት ነው፣ ተሸነፈ ማለት ነው። So ዳዊት አሁን የራሱን competitive advantage አይቷል። ሌሎች ሰዎች ባዩበት መልኩ አይደለም ያየው። ምክንያቱም ወደዛ ፍልሚያ እገባለሁ ብሎ ሲል ወንድሞቹ ትልልቆች ናቸው። አንተ ምን ታውቅና ነው፣ ዞር በል ከዚህ ነበር ያሉት። ግን እሱ የኔ competitive advantage ሰውየውን እጅ በእጅ መግጠም አይደለም፣ የእጅ በእጅ ግጥሚያ ሳይሆን ሌላ የጨዋታ መንገድ፣ ሌላ የትግል መንገድ፣ ሌላ የፍልሚያና የውድድር መንገድ ነው ያዘጋጀለት። So ይሄ ትልቅ የራስን ውድድር ብልጫ ወይም የመወዳደር የመፎካከሪያ ብልጫ አቅም ለይቶ የማውጣት ጉዳይ ነው unique competitive advantage የሚባለው። So አንዳንድ ኩባንያዎች ትንንሽ ኩባንያዎች ሊሆኑ ይችላሉ። እነኛ ትንንሽ ኩባንያዎች ከትልልቅ ኩባንያዎች፣ giant ከሚባሉ፣ ዓለም አቀፍ experience ካላቸው፣ ከብዙ ዓመታት ከሰሩ ጋራ እንዴት ተወዳድረህ ታሸንፋለህ ሲባል አቅሙን ፈልጎ በተለየ ሁኔታ እንዲወዳደርና እንዲያሸንፍ ያስፈልጋል ማለት ነው። So competitive advantage ማለት በተለይ ደግሞ unique ን ስንጨምር unique advantage ስንል ለአንድ ሰው፣ ለአንድ entrepreneur ወይም ደግሞ ለአንድ ኩባንያ በተለየ ከሌሎቹ የማሸነፊያ የመወዳደሪያ የብልጫ advantage ወይም ብልጫ የሚወስድበት መንገድ ነው፣ quality ነው ማለት ነው። ይሄ እንዴት አድርጎ ይመጣል? ይሄ የ unique የሆነ competitive advantage እንዴት ይገኛል? እንዴት ይፈለጋል? እንዳልነው እንግዲህ እያንዳንዱ ሰው የራሱ ልዩ potential አለው። ይህ የራሱ unique የሆነ potential አለው። ለምሳሌ አንዳንዴ ከቦታ ሊመጣ ይችላል፣ ከኖርንበት ካደግንበት ቦታ። ለምሳሌ ኢትዮጵያ ውስጥ አይደለም ከኢትዮጵያ ተሻግሮ በዓለም አቀፍ ደረጃ በውድድር የሚያሸንፉት ብዙውን ጊዜ ያየናቸው አትሌቶች ከአርሲ የሚመጡ አትሌቶች አሉ። ከ highland area የሚመጡ ማለት ነው። ሃይላንድ አካባቢ በመኖራቸው የሰውነታቸው ኦክሲጅንን የመሸከም አቅሙ ከፍተኛ ነው። ስለዚህ ኦክሲጅን ቶሎ ቶሎ ወደ ሳንባቸው እንዲገባ የሚያደርጉ በደማቸው ውስጥ አለ። የሄሞግሎቢን ቁጥራቸው በጣም ትልቅ ነው ማለት ነው። Same thing በቅርቡ ኬንያ ነበርኩና ኬንያ ላይ የሚያሸንፉት ወይም በዓለም አቀፍ ደረጃም even የማራቶን record holder ኡ እነ ኪፕቾጌ ሲታዩ የኤልዶሬት አካባቢ ሰዎች ናቸው። የሰሜን ኬንያ ማለት ነው። ከኤልዶሬት ወደ ናኩሩ ሲሄድ ቁልቁለት ነው የሚካሄደው። በቃ እየተወረደ ነው የሚካሄደው። ስለዚህ ኤልዶሬት ሃይላንድ ላይ ነው ያለው። ያ የ highland area ላይ መኖራቸው ከፍተኛ ጠቀሜታ ሰጥቷቸዋል ማለት ነው፣ ተወዳድረው ለማሸነፍ ማለት ነው በሩጫ ውድድሮች ላይ። Of course የራሳቸው ቴክኒክ፣ ሌሎች ነገሮች እንደተጠበቁ ሆነው ማለት ነው። So በ location የተነሳ የሚያሸንፉ ሰዎች አሉ። ለምሳሌ የባህር ዳርቻ ላይ ያሉ ኩባንያዎች እዛው ጥሬ ዕቃ አምጥተው እዛው ሰርተው ኤክስፖርት በማድረግ ጠቀሜታ ያገኛሉ። Location ን እንደ advantage ኣቸው ይጠቀማሉ። መርካቶ ላይ ያሉ entrepreneurs ምናልባት አቃቂ ላይ ካሉት ይልቅ የተሻለ advantage ላይ የተቀመጡ ናቸው። Location የሚሰጣቸው advantage ነው። ግን ይሄንን እያንዳንዱ ሰው ከራሱ inclination፣ ከራሱ ዝንባሌ ጋር በማየት እንዲጠቀምበት ያስፈልጋል ማለት ነው። አንዳንዱ አሪፍ ቦታ ላይ ተቀምጦ ነገሩን ሳይጠቀምበት ይቀራል። ያ opportunity ሌሎች የቻሉ ይጠቀሙበታል፣ እሱን ግን ያልፈዋል ማለት ነው። በነገራችን ላይ በውድድር ዓለም ማንም አያስገድደውም አንድን ሰው ብቁ ተወዳዳሪ ሁን ብሎ። እሱ ባይወዳደር ሌሎች ብቁ የመርካቶ ሰውዬ ስራ ፍለጋ ወደ አቃቂ ሲሄድ የአቃቂ ሰው ደግሞ ንግድ ፍለጋ ወደ መርካቶ ሊመጣ ይችላል። ስለዚህ እንዲህ አይነት ነገሮች ስላሉ location አንድ impact አለው ማለት ነው። ሌላኛው size ቅድም ያነሳነው ወይም ግዝፈትና ትልቅነት የዳዊትና የጎልያድን አንስተናል። በኩባንያ ደረጃም ሲታይ ትልልቅ ኮርፖሬሽኖች ለምሳሌ በአሜሪካ እነ ዎልማርት እና አነስተኛ ኪዮስኮች የሚታዩበት የውድድር አካሄድ ነው። ቅልጥፍና፣ አሁን የዳዊት የአሸናፊነት መንገድ ቅልጥፍና የምንለው ነገር ነው። አንዳንድ ሰው በጣም ቀልጣፋ ነው፣ ከሰው ጋር መግባባት ይችላል። እንደዚህ እንደዚህ እነኚህ የአንድን ተወዳዳሪ ወይም ደግሞ የአንድን ንግድ ውስጥ ሰው ቅልጥፍናውን ራሱ ቅልጥፍናው አንድ የመወዳደሪያ አቅሙ። Customer service ያላቸው ሰዎች ለምሳሌ ሰው ከማን ነው የሚገዛው ብዙ ጊዜ ብለህ ስትል አንዱ ሰው የሚገዛው ከሚወደው ሰው ነው። በአነጋገሩ፣ በትህትናው፣ በሌላ ነገሩ አንድን ሰው ስትመርጠው ስትወደው ከሚወደው ሰው። ሌላኛው ራስን ማስተዋወቅ፣ ለምሳሌ በብዛት የሚታወቅ ሰው competitive advantage አለው። ምክንያቱም ያላወቅከውን ሰው አሁን ዛሬ በነ ቢጃይ ምርጫ አንቴክስ ባዘጋጀው የማን ይሸለምላችሁ በሚለው ምርጫ የሚታወቅ ሰው የመመረጥ በጣም ከፍተኛ ነው። ራስን ማለት ድሮ በእኛ ሀገር ራስን ማስተዋወቅ እንደ ምንድን ነው ተገቢ አይደለም ተብሎ ወይም criticize የሚደረግ ነገር ነው። ያ ግን በጣም ዘመን አልፎበታል። ከኢትዮጵያ አሜሪካ የሚሄዱ ሰዎች የአበሻ ችግር አድርገው አንዱ የሚያዩት ይሄ ትህትና፣ ዝም ማለት። ምክንያቱም የትም ሰው ካላወቀ እንዴት አድርጎ አንተን ሊመርጥህ ይችላል? እንደውም ቴድ ሌቪት የሚባል አንድ የ marketing ሰው ምን ይላል? ያለ ማስታወቂያ አንድን ነገር ለመሸጥ መሞከር በጨለማ ውስጥ ቆንጆ ሴትን እንደ መጥቀስ ነው ይላል። ምክንያቱም communicate ልታደርግ አትችልም ጨለማ ስለሆነ። So awareness መፍጠር ያስፈልጋል፣ እንዲታወቅ ያስፈልጋል አንድ ነገር እና እነኚህ ነገሮች important ናቸው። ሌላኛው ኔትወርክ ነው። ኔትወርኮችን መፍጠር